ሰላም ጤና ይስጥልን የካፔላ ክሪኤቲቭ ተከታዮች ነው። እንግዲህ ዛሬ መጀመሪያ ቪዲዮአችንን እንችላለን። ስለ Photoshop ነው የማሳያችሁ። Photoshop በርካታ የዲዛይን ስራዎችን ይሰራልናል። Interface ኡ ወይም ደግሞ የ Photoshop ገጽታ ይህን ይመስላል። ዛሬ አዲስ ስለምንከፍት open ከዚህ ወይም ከዚህ በፊት የሰራነው አይደለም፣ አዲስ ነው የምንከፍተው። አዲስ የምንከፍት ከሆነ ደግሞ new የሚለውን ፋይል ላይ ገብተን new የሚል እንከፍታለን። New ስንከፍት እነዚህ ይመጡልናል። እዚህ እኔ እንግዲህ ቀደም ብዬ የተጠቀምኳቸው የነበሩ የ size ኦች ወይም መጠኖች ናቸው እነዚህ። ስለዚህ አሁን የራሳችንን ለመክፈት እዚህ ጋር በመጀመሪያ የምንፈልገውን size መጠኑን ማወቅ አለብን። ለምሳሌ ወርዱ 10፣ ቁመቱ ደግሞ 15፣ ወይም ደግሞ በተለምዶ የአልበም የፎቶ size የምንለው ሊሆን ይችላል። 10 በ15 ልንሰራ እንችላለን። ወይ ደግሞ square አድርገን ደግሞ 10 በ10 ልናደርግ እንችላለን። ስለዚህ እነዚህን size ከወሰንለት በኋላ ይሄኛው ሴንቲሜትር መሆኑን እርግጠኛ እንሁን። ሁሉንም መጠቀም እንችላለን። የተለያየ መንገድ የምንጠቀምባቸው ጊዜ ይኖራሉ። ግን ዛሬ በሴንቲሜትር የሚለውን እንጠቀማለን። ይሄኛው landscape ያደርግልናል፣ ይሄ ደግሞ portrait ያደርግልናል። አሁን ሁለቱም እኩል ስለሆነ ሁለቱን ብንቀያይረው size ኡ አይቀያየርም። ለምሳሌ ቁመቱን 20 ብናደርገው እና ይሄን ብንጫን ግን ቁጥሮችን ይቀያይርልናል። በቁመቱን እና በአግድም ደግሞ landscape በ portrait እንደዚህ አድርጎ ይቀያይርልናል። አሁን እኛ የምንፈልገው ግን 10 በ10 የሆነ size ወይም ደግሞ መጠን ያለው ፕሮጀክትን የፈለግነው። ከዛ በፊት ደግሞ እዚህ ጋር untitled one የሚላል። Untitled ማለት ስም አልሰጠነውም ገና የፕሮጀክታችንን ስም። ስለዚህ ይህንን ስም እንሰጠዋለን። ለምሳሌ exercise one፣ exercise one ብለን ብንሰጠው size ኣችን እንደዚህ ያስቀምጠናል። በቀጣይ ደግሞ የምናገኘው resolution ነው። Resolution እዚህ ጋር ኢንች እና ሴንቲሜትር የሚላለ። ስለዚህ ኢንቻችንን 300 ላይ በማድረግ ከፍተኛው 300 ነው። በ Photoshop ከፍተኛው size ይሄ ነው። ይሄ ማለት ምንድን ነው? እዚህ 10 በ10 ሴንቲሜትር የሆነውን ፕሮጀክታችንን 1 ሜትር በ1 ሜትር፣ 2 ሜትር በ2 ሜትር አድርገን size ኡን ከፍ አድርገን ብንሰራው picture ኣችን ወይም መጠኑ ሳይበታተን፣ ኢሜጁ ወይም ደግሞ የሰራነው ፕሮጀክት ሳይበተን picture ኡ እንዲያስጠላ ሳይሆን print ሆኖ እንዲወጣልን ያደርገናል ማለት ነው። Resolution ኡ ከፍ ባደረግነው ቁጥር ለፎቶ 150ም ልናደርግ እንችላለን። ግን ለ banner ህትመት ለምን ከሆነ ግን ወይም ደግሞ picture ኣችን ከፍ አድርገን መስራት ስንፈልግ ግን 300 መጠቀም እንችላለን። እኔ ብዙ ጊዜ የምጠቀመው በሴንቲሜትር ነው። 300 በሴንቲሜትር እጠቀማለሁ። ከዛ በመቀጠል color mode ነው። Color mode ኦች እነዚህ እንግዲህ የ color mode ኦቻችን ናቸው። Gray scale ብናደርገው ጥቁር ነው የሚያደርገው። በቃ የምንሰራው ሁሉ ጽሁፍም color የምንጠቀም gray scale ነው እንትን የሚለው። Gray scale black ነው የሚያደርገው። Black and white ብቻ ነው። RGB ሲሆን ግን RGB የ digital color mode ነው። RGB ሶስቱን ቀለም red፣ green፣ blue የሚሉትን ቀለሞች ያሳየናል ማለት ነው። ይሄ ብዙ ጊዜ ለፎቶ ቤት እና ለ digital printing ይጠቅመናል ማለት ነው። ሶስተኛው CMYK የሚል color አይነት ነው። CMYK ደግሞ cyan፣ magenta፣ yellow እና black color ኦች ናቸው። እነዚህ ብዙ ጊዜ ለ banner ህትመት የቢልቦርዶች የሚሆኑ ናቸው እና አራት ቀለም ነው የሚሰጠን። አራቱን ቀለም ራሱ እያቀናበረልን የሚሰራልን ማለት ነው። አሁን ግን ዲጂታሉ በተለይ እዚህ social media ላይ ለመጠቀም፣ ፎቶ digital printing ለመጠቀም ብዙ ጊዜ የምንጠቀም RGB color mode ነው። እኔም በዚህ መስራቴን እቀጥላለሁ ማለት ነው። RGB። በመቀጠል background ኣችን እዚህ ጋር background ስንነካ፣ ቀስቷን ስንነካ ይሄ ይመጣልናል። White አለ፣ black አለ፣ background color አለ፣ transparent፣ custom አለ። White ነጭ ነው። Black ጥቁር ቀለም ነው። እዛ background color አድርገው Transparent ሲሆን ደግሞ ምንም ምንም የለውም፣ ምንም አይኖረውም። ከወጣም በኋላ መስጠት እንችላለን። Custom ስናደርግ ደግሞ የራሳችን ቀለም እዚህ ጋር ሰጥተን የምንፈልገውን አይነት ቀለም Create new layer በመፍጠር የመደመር ምልክቷን ስልክ ስንጫናት ባዶ ይፈጠራል። ባዶ window ይከፈታል። ስለዚህ እሱን ተጭነን marquee tool ልክ ዝም ብሎ ባዶ እንደዚህ አድርገን color edit fill foreground color ኣችን እዚህ ጋር ጥቁር ነው። ስለዚህ okay ስንለው ጥቁር ይሞላልናል ማለት ነው። አንድ እንደዚህ shape ኦችን create ለማድረግ ይጠቅመናል ማለት ነው። ይሄ በአራት ማዕዘኑ ነው፣ እንደልተዋለን። ይሄን ሁለተኛ ሌላ create እናደርግና ራሱን ሁለተኛውን tool elliptical marquee tool ይላል። ይህንን በመጫን ክብ እንሰራለን። ክብ እንሰራና አሁንም edit ላይ እንገባለን። Fill ወይም ደግሞ መሙላት color መሙላት እንጫናለን። Foreground color ኣችን እዚህ ጋር የሚያሳየን ጥቁር ነው። Okay ስንለው ጥቁር ይሰጠናል ማለት ነው። ከዛ control D በመጫን ራሱን ይቻል Object selection tool.
Background ፈጠርንለት ማለት ነው። Text tool እንደምታዩት Photoshop እዚህ ጋር የምንነካቸው ማንኛውም tool በምንነካ ጊዜ ልክ T ን ስንነካ የ T property ዎች ወይም ደግሞ T ን በደንብ እንድንሰራ ሊያደርጉ የሚችሉ፣ text እንድንሰራ የሚያደርጉ፣ customize እንድናደርግ የሚያደርጉ tool ኦች በሙሉ እዚህ አናቱ ላይ እዚህ ጋር ይመጣሉ። ወይም ደግሞ እዚሁ ራሳችን drag እያደረግን ከ window እያመጣን እዚህ ጋር ማምጣት እንችላለን። አሁን ለምሳሌ T character ውስጥ ብንገባ የዚህም property ምሳሌ አካፔላ ብዬ የጻፍኩትም size ኡ እዚህ ጋር አለ። የተለያዩ size ኦች አሉ። መጨመር ብቻ ለምሳሌ የመጨረሻው 72 ነው። የመጨረሻው 72 ነው። ትንሹ ደግሞ እዚህ 0.1 ድረስ መሄድ እንችላለን። ስለዚህ በአማካይ 30 ብናደርገው T በመጫን ደግሞ ይሄን እናደርጋለን። T ን እንጫናለን መልሰን። T ን ስንጫን ይሄን ለማስተካከል ስለሚረዳም ማለት ነው። ሌላ እዚህ ጋር font type እንቀይራለን። Font type ኣችን እንደዚህ ባሳ ያጋድላል። ሌላ ቀለም ለመቀየር እናገኛለን ማለት ነው። እሺ፣ ይሄ ቅርጽ ወይም ደግሞ የቅርጾችን መስሪያ tool ኣችንን መሳሪያችን ነው። ይህን ልክ በምንጫን ሰዓት ተጭነን ስንይዘው right click፣ የ mouse ኣችን right click ተጭነን ስንይዘው rectangle፣ ellipse፣ rectangle፣ ellipse፣ triangle tool፣ polygon tool፣ line እና custom shape ኦች ነው። Custom shape ማለት ደግሞ በርካታ ልክ ስንጫን በርካታ shape ኦችን ራሳችንም download አድርገን እናስገባቸው ይኖራሉ። አሁን ግን ሁለቱን ላሳያችሁ። Rectangle ነካን። ከዛ እዚህ ጋር እንሄድና የ rectangle ኣችን color እንቀይራለን። ምሳሌ orange ብናደርገው፣ ስለዚህ drag አድርገን ወደዚህ።
ነው። አመሰግናለሁ።